ገና ዝቅ አድርገው ገና ራሴን ነካ እንዳደረጉኝ ሳብ እንዳደረኩ ነፍሴ ስትወጣ ትታየኛለች። እና እዚህ ጋር ምልክት አለ የሚታይ ከሆነ በጣም ነው የታገልኩት ያን ቀን ማለት ነው። በቃ እየተርበተበተች ነፍሴ እመቤቴ እመቤቴ፣ እኔ አላውቀውም፣ እምባዬ እየፈሰሰ ነው። መሀል ላይ እንትን ነፍሴ እንትን ብሏል፣ ወይ ወደ ታች ልተነፍስ ወይ ወደ ላይ አልቻልኩም። በማወቅም ባለማወቅም አያቶቻችን በድለዋል። ይሄ ገሮ መንፈስ እያሉ አቴቴ እያሉ ገብረዋል። በሬ ምን ፈንዲሻ እየበተኑ በየዛፉ ሰማይ ነፍሴ ሆና ወደ ታች በጣም የሚያምር ባህር ነው ያየሁት። በጣም ደስ የሚል ባህር፣ ረጅም እንትን ነው፣ እንደ ውቅያኖስ አይነት ነው፣ ባህር ነው። እሱ ያ ትግል ከላይ ላይ ግፍፍ አለና እመቤቴን ፊት ለፊት ኪዳነ ምሕረት እጇን ዘርግታ መድኃኔዓለም አንድ ላይ ሆኖ ከኋላዋ መድኃኔዓለም ክውን ያልኩት። ያላያችሁ እንዲህ ዝም ብላችሁ የምትፈርዱ ሄዳችሁ እዩ፣ መንፈስ ቅዱስ ቦታው ላይ እንዳለ፣ ምን ያህል እግዚአብሔር ቸር እንደሆነ፣ ምን ያህል እንደሚወደን፣ ምን ያህል እችን ነፍስ አንዷን ነፍስ ምን ያህል እግዚአብሔር በቃ እንደሚፈልጋት። ዲጄ ነበርኩኝ። ያ ማለት ጭፈራ ቤት አስጨፍር ነበረ። ዲጄ ማለት ሙዚቃ የሚከፍት ምን በጣም ትልቅ እርኩሰት ያለበት፣ ያው ከዛ ከመጠጡ ምን በኋላ ብዙ ነገር ነው የሚሰራው። እንግዲህ በዚህ አጋጣሚ እንግዲህ የኔ ተከታዮች ተርቢኖስ ሚዲያን subscribe አድርጉ። መንፈሳዊ ሚዲያ ነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ ኦርቶዶክሳዊ ሚዲያ የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት መንፈሳዊ ሚዲያ ነው። ሚዲያውን subscribe በማድረግ ቤተሰብነታችሁን እንድታሳዩን በፈጣሪ ስም እንጠይቃለን። እነሆ ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው ምዕመናንና ምዕመናት መካከል አንድ እንግዳ ይዤላችሁ ተገኝቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወንድማችን እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
ስምህን ለተመልካቾች አስተዋውቅልን።
ስሜ ናሁም ማሞ ይባላል።
ናሆም TikToker ነው YouTuber?
ቲክቶክም ዩቲዩብ ላይም አለው። ያው በዛ ነው የምሰራው። ቲክቶክም አዎ፣ በብዛት በሚያዝናኑ የተለያዩ በድራማ ፕሮግራሞች ነው፣ በ prank ነው ምናምን የሚያውቁኝ።
በ prank ነው የምትታወቀው? በጣም ብዙ ተከታዮች አሉ።
አዎ፣ እግዚአብሔር ይመስገን።
ጊዮርጊስ ጊዮርጊስ።
እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን።
ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል በዚህ የገና በዓል ወቅት ታላቅ የበረከት መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል።
መነሻችን ታህሳስ 26፣ መመለሻችን ጥር 5።
January 4 መነሻ፣ January 13 መመለሻ።
ተርቢኖስ መንፈሳዊ የጉዞ ማህበር።
መልካም ናሄ፣ በርሜል ቅዱስ ጊዮርጊስ ነው የተገናኘ ነው ከኔ ጋር።
አዎ።
እንዴት ነበር ወደ በርሜል ቅዱስ ጊዮርጊስ የሄድክበት አጋጣሚ ምን ይመስል ነበር? ከዛ በፊት መረጃው ነበረ ወይ? እንዴት ልትሄድ ቻልክ?
አዎ፣ እንግዲህ በርሜል ጊዮርጊስ ረጅም ጊዜ በጣም እመኝ ነበረ። የሆነ ጊዜ እንደው ሱባኤም ገብቼ ለበርሜል ጊዮርጊስ እግዚአብሔር እንዲያበቃኝ ጠይቄ ነበረ። የዛሬ 2 ዓመት already 3 ዓመት በላይ ያው በልቤ በጣም አስብ ነበረና እግዚአብሔር ቢፈቅድ አንድ ቀን ብሄድ ብዬ በጣም እመኝ ነበረና እንግዲህ ይሄ ሁሉ የተሳካው እንግዲህ በ2 ቀን ውስጥ ነው። የእግዚአብሔር ፍቃድ ሲሆን ድንገት እጄ ላይ መሳፈሪያም አልነበረም። የእናንተ ስልክ የምታነሳ እህት ነበረች እና እንደው ብሩንም እሰጥሻለሁ፣ አሁን ላይ እጄ ላይ ባይኖርም መዝግቢኝ፣ በቃ YouTuber ነው ብለሽ ያዢና ገንዘቤ ደሞዝ ስላልገባልኝ መዝግቢኝ በቃ ብያት እሷንም በጣም እንትን ብዬ በዚህ አጋጣሚ በጣም ላመሰግናት እወዳለሁ። I think አንተንም አማክራ አንተም በአንቺ ኃላፊነት ከሆነ መዝግቢው ብላታል ይመስለኛል። እንደዛ ነው የነገረችኝ። እንግዲህ በዛም መሀል በዚች 2 ቀናቶች ውስጥ በጣም ብዙ ፈተና ነበረ ሊያስቀረኝ። በጣም ትልቅ ስራ ቢያንስ የ70 ሺህ ብር የ80 ሺህ ብር ስራ መጥቶ ከዛ ልሰራው ምናምን እንትን ብዬ ቀረ። ከዛ በነጋታው እንደነገ ልበር ደግሞ እንደገና ያ ስራ መጣ እና አይሆንም ብዬ ነው የሄድኩት። በጣም ስለምመኝም ቦታውንም በጣም በቃ ልረግጥ በጣም እመኝ ነበረና በብዙ ፈተና ውስጥ የተሳካ ነው። እግዚአብሔር ፈቅዶ እንግዲህ ቅዱስ ጊዮርጊስ ለደጁ አብቅቶናል።
2 ዓመት ሙሉ ተመኝተህ ነበር።
2 ዓመት 3 ዓመት በላይ በጣም እመኝ ነበረ። ያው እንትኑ ገና ከፈለቀ ጊዜ ጀምሮ፣ ዩቲዩብ ላይ ካየው ጊዜ ጀምሮ በጣም እመኝ ነበረ ቦታውን ለመርገጥ። እንግዲህ ከዛ ጊዜ በኋላ ዋናው የሰው ልጅ ይመኝ እንጂ ይሆናል፣ እግዚአብሔር ይፈቅዳል። የሰው ልጅ ዋናው ከልቡ ያንን ቦታ ከተመኘ እግዚአብሔር ደግሞ ለዛ ቦታ ያደርሰዋል ብዬ አምናለሁ።
መልካም። በርሜል ጊዮርጊስ ሄድን። እንዴት ነበር የመጀመሪያ ጊዜ ጥምቀት የነበረው ሂደት? ቦታውን ስታየው፣ ስለመጀመሪያ ጊዜ ስታየው፣ መቼም ሰዎች አንዳንድ ጊዜ በርሜል ጊዮርጊስን የሚስሉበት እንትን አለ፣ image አለ።
ልክ ነው።
ልክ ቦታው ላይ ሲሄዱ ደግሞ የሚያዩት ነገር ሌላ ነገር ይሆንባቸዋል እና እንዴት አየኸው አንተስ ምልከታው?
እኔ በጣም በቃ ስጓዝ በጣም በደስታ ነበረ። ያው በጣም ከ2 ዓመት በላይ በጣም ምኞት ነበረና ቦታው እስክደርስ በጣም ቸኩዬ ነበረ እና ውስጤ በጣም ልቤ በቃ ቦታውን ረግጦ እዛ ጸበል ላይ ቁጭ ብዬ እስክጠመቅ ድረስ በጣም ጉጉት አድሮብኝ ነበር እና በጣም በደስታ ነው። መንገዱም ምንም በጣም ረጅም ፒስታ ነው እንግዲህ፣ ግን ምንም መንገዱም ይሄን ያህል አልተሰማኝም። እንደዚህ ረጅም ጉዞ ስጓዝ ብዙ ጊዜ ያመኛል ምናምን እና ያኔ ሲሄድ ግን በቃ ምንም አይነት ህመም አልነበረም። ከመች መች ደርሼ ቦታውን አይሆን እንደው ሳይመሽ በደረስን እያልኩ እመኝ ነበረ። ድንገት አመሻሽ ነው የገባ ነው እና በጣም በቃ ደስ ብሎኝ በደስታ ነበረ ቦታው የደረስነው። በጣም ደስ የሚል ጉዞም ነበረ። እግዚአብሔር ይመስገን እንግዲህ ቦታው ደረስን። እስክንጠመቅ በጣም ነው የቸኮልኩት። በጣም እውነቴን ነው የምልህ፣ እኔ የተጠመቅነው 7 ቀን ነው። ሰባቱንም ቀን በቃ ከፊት ነው ቀድሜ እየሮጥኩ ነው የሚሄደው ከፊት ማለት ነው። እና በጣም በጉጉት ነው በቃ ቦታው ላይ የደረስነው።
ይፈራል ሰው ግን።
ሰው በጣም።
የመጀመሪያ ቀን ይጠመቅና ከዛ በኋላ ወደፊት ሚሄደል ወደኋላ እንደውም ላይገባው ላይ ይችላል።
ብዙ አጋጣሚዎች አሉኝ። እኔም የመጀመሪያ ቀን ጥምቀት ላይ እንግዲህ ሄድን።
እንዴት ነበረች ያቺ አጋጣሚ?
በጣም አስፈሪ ነበረ። በጣም እጅግ በጣም። ሄድን። እንደዚሁ ቀደም ብዬ ነው የሄድኩት ፊት ለፊት ለመሆን ስለፈለግኩኝ ሄድን። እንግዲህ ልብስ ምናምን ቀያየርን። ፊት ለፊት ላይ I think በሶስተኛ ነው በሁለተኛ ረድፍ ላይ ነው የታሰርኩት። በጣም ፈራሁኝ። ለመጀመሪያ ጊዜ ነው ጸበል ቦታም ታስሬ አላቅም፣ ጸበል ቦታም ጮኬም አላቅም እና በጣም ፍርሃት ነበረው። ከጎናችን ያሉ ሲታሰሩ ከስር ከስር ያጉረመርማሉ ምናምን፣ በጣም ፍርሃት ነበረ። ከዛ እጄ ታሰረ። በቃ ጸበሉ እስኪመጣ ነው። ከዛ በኋላ ጉጉቴና ፍርሃት በጣም የሆነ ነፍስ ግቢ ነፍስ ውጭ ያለ አይደለ እና በቃ ጸበሉ መጣ። እኔ የጠበቅኩት ጸበሉን ነው። ያው የመዓዛውን በሰዓቱ በቃ ከፍርሃት የተነሳ በጣም የሚያጉረመርም ትልቅ በቃ ነጎድጓድ አይነት ያለው ድምፅ እየወጣ ነው ጸበሉ የወጣውና ድንገት ሰውነቴን ነካ። ከዛ በኋላ የሆነ በጣም ልዩ የሆነ መዓዛ እዚህ ምድር ላይ አሽትቼው ማላቀው በጣም ልዩ በጣም ደስ የሚል መዓዛ ነው በአፍንጫዬ የገባው። ከዛ በኋላ የመጀመሪያ ቀን በጣም ፍርሃት ነበረብኝ እና እመቤቴ ነው የምለው ነፍሴ ልትወጣም ወደኋላም ልትመለስም አልቻለችም። ድንጋጤም ነበረ። ሁለቴ እንዳሸተትኩኝ በቃ የሆነ ነገር ውስጥ እንደገባው ነው የሚመስለኝ። መሀል ላይ እንትኔ ነፍሴ በቃ መሀል ላይ ቀረችና እመቤቴን ነው የምጠራው እና ነፍሴ በጣም ነው የፈራችው። ምክንያቱም በየትኛው ጽድቋ በየትኛው መልካም ስራዋ በቃ በጣም ነው ነፍስ በዚህ አጋጣሚ በጣም ነው እግዚአብሔርን የምፈራው ነፍሳችን። እኛ በስጋችን ብዙ እንበድላለን፣ ብዙ እናጠፋለን። ግን ደግሞ ነፍሳችን በጣም እግዚአብሔርን እንደምትፈራ በጣም ለእግዚአብሔር ትልቅ ክብር መስጠት እንዳለብን በዛች በጭንቅ ጊዜ ያለችን ተስፋችን ወይ የጽድቅ ስራችን ወይ እግዚአብሔርን ማምለካችን እንጂ ከዛ ውጭ የወጣ የኃጢአት ስራን በፍጹም እንደማትፈልግ በቃ እየተርበተበተች ነፍሴ እመቤቴ እመቤቴ እኔ አላቀውም፣ እንባዬ እየፈሰሰ ነው። መሀል ላይ እንትን ነፍሴ እንትን ብሏል፣ ወይ ወደ ታች ልተነፍስ ወይ ወደ ላይ አልቻልኩም። ግን እመቤቴን በጣም እጠራ ነበር፣ በጣም አለቅስ ነበር። አላቀውም፣ እኔ ራሴ ፈልጌው አይደለም ማድረገው፣ ግን ነፍሴ ናት በጣም እያለቀሰች ነበረ። እመቤቴ እመቤቴ ተውሽኝ፣ እመብርሃን ድረሽልኝ እመቤቴ እመቤቴ እያልኩ አውቀዋለሁ፣ ግማሽ አውቀዋለሁ፣ ግማሽ ተሰውሬያለሁ። ሀፋፍ ነበር የመጀመሪያው። እንደዚህ አይነት በጣም አስፈሪ ነበረ። በቃ የእግዚአብሔርን ድንቅ ስራ እንትን እያልኩኝ በጣም ውስጤ በቃ እንትን እያለ እያለቀስኩኝ ነው ከዛ የመጀመሪያ ጥምቀት የወጣሁት። ግን ደግሞ የእግዚአብሔርን ተአምር በዚህ ውስጥ እያደነቅኩኝ እንዴት ነፍስ ከስጋ እንዲህ ተለይታ እንዲህ ነፍሴ እመቤታችንን እየጠራች እያለቀስኩኝ ራስነቴን አላውቀውም። በሕይወቴ ብዙ ጸበል ተጸብዬ አውቃለሁ። እኔ እንባ አውጥቼም አላቅም፣ ጮኬም አላቅም፣ እመቤቴንም እንዲጠርቼ አላቅም። ያው በስመ አብ ብዬ ገብቼ እጸበላለሁ። ምንም አይነት እኔ ላይ የሚታይ ምንም አይነት ስሜት አልነበረም እና ይሄ የመጀመሪያ ቀን በጣም አስፈሪ ነበረ። እጅግ በጣም በሕይወቴ እንደዛ ቀን ደንግጬ አላቅም። በሕይወቴ እንደዛ ቀን ፈርቼ አላቅም እና ነፍሴ ምን ያህል በቃ ስራዋ ምን ያህል ነፍሴን እንትን እንዳላት፣ ምን ያህል ነፍሴ ደግሞ ወደ ሲኦል መሄድ እንደማትፈልግ የተረዳሁበት ቀን ነው። ነፍሳችን በጣም እውነት አጥብቀን መያዝ አለብን ብዬ አምናለሁ።
አልገባም አላልክም? ሁለተኛ
ሁለተኛ ቀን እኔ ጓጓውኝ በጣም። እኔ በዚህ አጋጣሚ ጸበል ቦታ ስወጣም በቃ ቅዱስ ጊዮርጊስ ከፍቃድ ከሆነ እዛም ካረፍኩኝ ልረፍ ብዬ ነው የወጣሁት። ወስኜ ነው የወጣሁት።
ሁኔታውን ስታየው የምትሞት ነው የመሰለህ?
በሰዓቱ በፍጹም የምሞት አልመሰለኝም። ግን ደግሞ ያ ስሜት የት እንደሚወስደኝ አላወቅኩም። መሀል ላይ ነፍሴ ስለቀረች ወይ ግማሽ አውቃለሁ፣ ግማሽ ነፍሴ ልትመለስ አልቻለችም። እዚህ ደረቴ ላይ በቃ ቆመች። ያን ቀን በቃ ፈራሁኝ። ግን በነጋታው ደግሞ ለመግባት ጉጉት አደረብኝ። እዛው እንደወጣው ነው በቃ የነጋታውን በጣም የጓጓሁት። በሰዓቱ የነበረው ስሜት ከባድ ቢሆንም ቢያስፈራም ግን ደግሞ አልገባም አላልኩም። ምክንያቱም ወስኜ ጥያቄ ይዤ ስለመጣሁኝ ያንን ጥያቄ እንዲመለስልኝ ስለምፈልግ በቃ ከእግዚአብሔር ጋር በቃ ነገ እግዚአብሔርን ጸሎት አድርጌ በደንብ ጸሎት አድርጌ በደንብ ሰግጄ ነገ መግባት አለብኝ ብዬ ነው የወሰንኩት። የግድ ነፍሳችን ስግደት፣ ጾም፣ ጸሎትም ስለምትፈልግ ጾሜ ሰግጄ ቅባ ቅዱስ ተቀብቼ እምነት ተቀብቼ በርትቼ ነገ መግባት አለብኝ ብዬ ነው የወሰንኩት።
ያንተ ይለያል በጣም። አሁን ብዙ ጊዜ እኔ የመጀመሪያ ቀን ስጠመቅ በቃ ከዛች ገንዳ እስከወጣ ድረስ ነበረ ስጠብቅ የነበረው።
አይደለ?
አዎ። ከዚህ በኋላ ሁለተኛ ወደዚህ ጸበል አልመለስም፣ በቃኝ፣ ተጠምቄያለሁ፣ ተፈውሻለሁ ብዬ የመጀመሪያ ቀን በቃ ጓደኞቼ ቢሉኝ ቢሰሙ ከዛ እምነቱን ተቀባሁኝ። ልክ ከወጣሁ በኋላ እምነቱም እያረጋጋኝ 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 መጣ። ማታ ሲመሽ የሚቀጥለውን ቀን ጥምቀት በጣም አጓጓኝና አንተም ጋር ያለው ነገር ይሄ ነው።
በጣም ነው የሚያጓጓው።
ሁለተኛ ቀን ጥምቀት እንዴት ነበረ?
ሁለተኛ በቃ ያው ጸሎትም በደንብ አርጌ ምናምን በቃ ነፍሴ እንደዛ እንዳትሆን እንደዛ በቃ ነፍሴ እንድትሰቃይ አልፈለግኩም እና በደንብ ጸሎት አርጌ አምላከ ጊዮርጊስን ተማጽኜ በቃ ጸሎት እያረኩኝ ነው። I think በዛን ሰዓት መዝገበ ጸሎትም ይዣለሁ። ብቻ በደንብ ጸሎት እያረኩኝ ነበረ። በቃ ሰዓቱ ደረሰ። ፊት ለፊት ነው፣ በርሜሉ አጠገብ ነው የተቀመጥኩት። ከዛ በቃ እንደተቀመጥኩኝ ያው ጸበሉ መውጣት ጀመረ። በጣም ያስፈራ ነበረ። በዚህ አጋጣሚ እለት በእለት በጣም ትልቅ ኃይል ያለው ቦታ ነው። አሁን ዛሬ እንደዚህ ይሆናል ብለን ነገ ገምተን እንደዚህ እንዲሆናል ብለን አይደለም። በእግዚአብሔር ፍቃድ ስለሆነ በቅዱስ ጊዮርጊስም ስለሆነ ቦታው በጣም ያስፈራል። እለት በእለት በጣም ያስፈራል። እለት በእለት ተአምራቱ በጣም ልዩ ነውና እንደዛው ጸበሉ ወጣ። እንግዲህ ነካኝ። መዓዛው ገና የመጀመሪያ እንደገባ ነው የመጀመሪያ የተሰወርኩትና ጥያቄ ነበረኝ እኔ በራሴ ከራሴ ጋር ረጅም ዓመት የምጠይቀው ጥያቄ ነበረኝና ቀጥታ ወደ እንትን ነው የወሰደኝ። ከላይ ከሰማይ ነፍሴ ሆና ወደ ታች በጣም የሚያምር ባህር ነው ያየሁት። በጣም ደስ የሚል ባህር፣ ረጅም እንትን ነው፣ እንደ ውቅያኖስ አይነት ነው፣ ባህር ነው። ባህሩ አጠገብ ደግሞ ሰማዩ ወለል ብሎ ሰማያዊ የሆነ ነው ያየሁት ሁለተኛ ቀን። እና በዛ በቃ እመቤቴ እመቤቴ እያልኩኝ የሁለተኛ ጥምቀት ይሄ ነበር። በጣም በቃ ያው በውስጤ እጠይቅ ነበረ፣ የምጠይቀው በራሴ በልቤ የምጠይቀው ጥያቄ ነበር እና እዛ ወስዶ ነው ያሳየኝ። በቃ ሙሉ ባህሩን በጣም ደስ የሚል ባህር ነው። ከላይ ከሰማይ ሆኖ ይመስለኛል ወደ ታች ነው የሚያሳየኝ ነፍሴን። ወደ ታች አየሁኝ፣ በጣም ያምራል። ሰማያዊውን እያየሁኝ በቃ ነቃሁኝ። የሁለተኛው ጥምቀት ይሄን ይመስል ነበር። በጣም ደስ ብሎኝ ነው የወጣሁት የሁለተኛ ቀን። በሁለተኛ ቀን እንደዚህ መሰወሬ በጣም አስደሰተኝ። የመጀመሪያ ቀን በጣም አስደንጋጭ ነበረ። ነፍስ ግቢ ነፍስ ውጪ ነበረ፣ ያስደነግጥ ነበረ። ሁለተኛ ቀን በቃ ደስ የሚል ቦታ ወስዶ አሳየኝ።
በሁለተኛ ቀን ጥምቀት ነው ማለት ነው ጥያቄ ተመለሰ።
በሁለተኛ ቀን ጥምቀት እቺ የያዝኳት ጥያቄ የመጀመሪያዋ ተመለሰችልኝ።
ብዙ ጥያቄ ነበር ይዘህ የነበረው?
እኔ ያው በጣም ብዙ ጥያቄ ይዤ ሄድኩት። ያው ከቤተሰብም አንጻር አባቴ ረጅም ዓመት ያው ይታመማል፣ ወደ 4 ዓመት ሆኖታል። መንቀሳቀስ አይችልም አባታችን መምህር ነውና ያው ብዙ ቦታ በሱ ምክንያት ብዙ ቦታ ሄዳለሁ። ይህንንም በቃ ለእሱም ብዬ ለራሴም ብዬ ነው የወጣሁት። ያው ብዙ ቦታ ጸበል ስለሄድን እስኪ ጊዮርጊስ ደግሞ ከፈታው ብዬ ነው እዛ የሄድኩት።
ይዘኸው ሄደሃል ወይስ
አልወሰድኩትም? እኔ ያው አሁን ግን መውሰዴ አይቀርም ከእግዚአብሔር ጋር ትንሽ ያለበት case ብዙ ነው። እነዛ case ኦች እዛ ቦታ ለመሄድ ትንሽ እንትን ይሉታል፣ ከአቅሙ በላይ ነው መንገዱና ያ ነገር ትንሽ እንትን ይላል እንጂ ያ መጀመሪያ እኔ ልየው በዛውም ለሱም ደግሞ አንዳንድ ጸሎቶችን ላድርግ ብዬ ነው የሄድኩትና ግን ደግሞ እግዚአብሔር ይመስገን በሁለተኛ ቀን ያንን አየሁኝ። እንግዲህ ወደ ሶስተኛው ስንመጣ በሶስተኛው ቀን እንግዲህ ያው ድንገት የሰው የቤተሰብ ምናምን ሲጽፉ አይቼ እስቲ እኔም የቤተሰቦቼን ክርስትና ስም ይዤ ልግባ፣ ያው የእነሱንም ጥያቄ ልጠይቅ ብዬ ነው የገባሁት። የሁሉንም ነው፣ የልጄን፣ የባለቤቴን፣ የአባቴን፣ የእናቴን፣ የእህቴን፣ የወንድሜን ምናምን አንድ ላይ ሙሉ ጽፌ የገባሁኝ። በጣም ከባድ ነበረ። እንግዲህ ጸበሉ መጣ። ፊት ለፊት በርሜሉ ጋር ነው። እንግዲህ በርሜሉ ጋር በጣም ይከብዳል። ይከብዳል ስለምንድን ነው? ቶሎ ነው መዓዛው የሚያገኘው፣ ቶሎ ነው የሚሰውረው። ከዛ አንዳንዴ ቶሎ እኔ አሁን ቶሎ አልተመለስኩም። ሰው 3 ደቂቃ ሊሆን ይችላል። እኔ ሰዎቹ ከሄዱ በኋላ ነው ምናምን ምነቃው።
መጨረሻ ቀርተ
የሶስተኛው አዎ ፊት ለፊት በርሜሉ ጋር ነበር የተጠመቅኩት። ጸበሉ ወጣ። በጣም ደስ የሚለው መዓዛ በአፍንጫዬ ገና አንዴ ሳብ ሳረገው ቀልም ምን ያልኩት። ከዛ በጣም የሆነ ምን ልበል የሆነ ትልቅ ስታዲየም ሜዳ ይመስለኛል። በጣም ሰዎች ያሉ ይመስለኛል። በጣም የሆነ ያው የቤተሰቦቼ ሁሉ ጽፌ ያለው በጣም የሆነ ማያልቅ ነገር በጣም በቃ ይጎትተኛል፣ ታገለዋለሁ፣ ግን እመቤቴን ጠራለው። በቃ ትግል ውስጥ በጣም ከባድ ትግል ውስጥ ታውቃለህ፣ ከአይምሮ በላይ የሆነ በቃ የሆነ ነገር በጣም እየታገለኝ ነበረ። ያው የቤተሰቦቼ ሙሉ ከመጻፌም አንጻር እነሱም ንስሐ ገብተውም ቢሆን ያው የረሱትም ንስሐ ሊኖር ይችላል፣ አይታወቅም። ግን ደግሞ ነፍሴ በጣም ነው የተሰቃየችው ያን ቀን። ነፍሴም ስጋዬም በጣም ነው የተሰቃየው። ምክንያቱም የነሱ ሁሉም ነው ወደ እኔ እንትን ያልኩትና በጣም ነው በጣም ትልቅ ስታዲየም ነው። መሀል ላይ የሆነ የሚታገለኝ ነገር አለ፣ የሆነ ማያልቅ ነገር ነው። በጣም ትግሉ በቃ ከአይምሮም ከነፍሴም በላይ ነው የሆነው። ከዛ በቃ ነፍሴ እመቤቴን ስጠራ ነው እመቤቴ እላለሁ፣ እመቤቴ እላለሁ፣ እመቤቴ እያልኩኝ የኔ በጣም ነው የፈጀው። ሰዎች ተነስተው አዲስ እንደገና መጥተው ሲታሰሩ እንግዲህ ወደ I think ወደ 5 ደቂቃ ከዛ በላይ ነው የፈጀው። በጣም ረጅም ነበረ። ከዛ በቃ ስነሳ በጣም አመመኝ። በጣም ከአይምሮ በጣም አዞረኝ። በጣም ወገቤን ምናምን ስብር ነው ያደረገው። በቃ አመመኝ፣ ያ መንቀሳቀስ እስኪከብደኝ ድረስ እና ያን ቀን በጣም ከባድ ነበረ እና ጸበል ማለት የቅባ ቅዱስ እና እምነት ሙሉ ሰውነቴን ተቀባውኝ ያን ቀን እና ገድል ቤት፣ በዚህ አጋጣሚ ገድል ቤትም አለ እዛው በርሜል ጊዮርጊስ ጸሎት ይደረግበታል። እዛ ነው ያልኩት። ጸሎት እያደረግኩኝ እምነት ተቀባውኝ ያንን የሚያመኝን ጀርባዬን በቃ እንደዛ ሆኜ ዋልኩኝ ያን ቀን። እና በጣም የሆነ እንዴት ነው ማያልቅ ነገር አለ አይደለ? የሆነ ተጠማዞ ተጠማዞ ያ ነገር የሆነ በጣም እንትን ይታገለኛል። ላሸንፈውም አልቻልኩም። ያ ነገርን ሊቆምልኝ አልቻለም። በጣም ትግል ነበረ፣ pain ነበረው በጣም ቶሎም ወደ ነፍሴ ልመለስም አልቻልኩም። እና እንደዚህ አይነት ነገር ያው
የቤተሰቦችን ክርስትና ስም ይዘህ ስለገባ ማለት ነው።
አዎ የእነሱን ሙሉ ይዤ ስለገባው ያው በቤተሰቦቻችን አይታወቅም እንግዲህ እስከ ቅድመ አያት ቢቆጠር አምልኳቸው ከየት ወገን ነው ቢባል አይታወቅም አይደለ? አብዛኞቻችን።
እንኳን ለ2017 ዓመተ ምህረት የልደት በዓል በሰላም አደረሳችሁ አደረሰን።
ጊዮርጊስ ጊዮርጊስ ጊዮርጊስ።
እነሆ ተርቢኖስ መንፈሳዊ የጉዞ ማህበር በዚህ የልደት በዓል ወቅት ታላቅ መንፈሳዊ የበረከት ጉዞ ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅቶ እነሆ ይላችኋል። የገናን በዓል በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት ከሚገኙ ጸበልተኞች ጋር አብረን በጋራ በረከት እያገኘን እናሳልፍ ይለናል። በቆይታችንም ጸበሉን ተጠምቀን በረከት አግኝተን በዛ ቦታ ላይ ያዘኑትን አጽናንተን የተቸገሩትን ረድተን በጸበሉም ከቤተሰብ ተነጥለው ፈጣሪን የሚማጸኑትን በደጁ ያሉትን ድውያንን አይዟችሁ ብለን አጽናንተን የምንመለስበት፣ እኛም ተጨማሪ እጥፍ ድርብ በረከት አግኝተን የምንመለስበት ታላቅ መንፈሳዊ ጉዞ አዘጋጅተናል። ታኅሳስ 26 መነሻ፣ ጥር 5 መመለሻ፣ January 4 መነሻ፣ January 13 መመለሻ።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንግዲህ በማወቅም ባለማወቅም አያቶቻችን በድለዋል። ይሄ ገሮ መንፈስ እያሉ አቴቴ እያሉ ገብረዋል። በሬ ምን ፈንዲሻ እየበተኑ በየዛፉ። እኛ ግን የዛ እንትን ገፈት ተቃማሽ በቃ የዛ ችግር እኛ ላይም ያው ይመጣል፣ በዘሬው ይተላለፋል። እና ያ ነገር ነው እንትን ያለኝ፣ እኔ ያንን ነገር ነው ያሰብኩት። ምክንያቱም ያ ነገር እንዳለ ነው የተረዳሁት። እንደዚህ ያሰቃየኝ ጉዳይ ያ ነገር እንደሆነ ነው የታገለኝ ነገር ማለት ነው። ሙሉ የቤተሰቦች ይዤ ስለገባው ከባድ ነበር ያን ቀን።
በክርስትና ሕይወት ውስጥ ነው ያሉት ቤተሰቦች?
ሁሉም ክርስቲያን ናቸው። በጣም ጎበዝ ናቸው። አባቴም በጣም ጎበዝ ክርስቲያን ነው። ሌላ አምልኮ የላቸውም። ግን ወደ አያት ወደ ቅድመ አያት ደግሞ ሲኬድ
ወደኋላ ሲቆጠር የዘር ሐረጉ ምናልባት ወደኛ ያስተላለፉት የሆነ ባዕድ አምልኮት ስርዓት ሊኖር ይችላል።
ያ ይኖራል። አዎ ያ ቢኖር ነው እንደዛም እንትን ያደረገኝ።
ትክክል ነው።
ያው ቤተሰቦቼ ጎበዝ ናቸው። ያው ንስሐ ይገባሉ። በክርስትና እምነታቸው ጎበዝ ናቸው። አባቴም ቤተክርስቲያን የሚያሰራ አባት ነበር። አሁን እንግዲህ ወድቆ ቤት ቀርቷልና እስከ ቤተክርስቲያን ወደ ማሰራት እያሰራም የነበረ ነበር። እና እንግዲህ እንደዚህ አይነት ነገር የደረሰው አሁን ላይ ሳስበው የተገለጠልኝ ያ የማያልቀው ከቤተሰብ የተወረሰ እንዳለ ነው የተሰማኝ። ያ ነው ስሜት።
በአደጋ ምክንያት ነው እንደዚህ ሆኖ father?
ምንም አደጋ የለም። ድንገት ሞተር ላይ ነበር፣ እግሩ ተብረከረከ።
ዝም ብሎ በድንገት?
ድንገት። ብዙ ጸበል ነው የወሰድነው። በጣም ብዙ ጸበል ቦታ ወስደናል። በቃ በመጨረሻ እሱም የግድ surgery መሰራት አለብኝ አለ። ያው በቃ surgery እንደ ፍላጎቱ በጣም ሲያስጨንቀን ጊዜ surgery እዚህ አዲስ አበባ ነው 5 ኪሎ አካባቢ የነርቭ specialist ኦች ጋር ያሰራ ነው። ግን still ነው ያው ምንም ለውጥ የለውም። ያው ነው። ምሽት ምሽት እግሩ በጣም ያቃጥለዋል። በጣም pain አለው። እየጮኸ ነው እየጸለየ ነው የሚያድረው። እንደዛም ሆኖ ምንም እረፍት የለውም። እየጸለየ እየጮኸ እየጸለየ አሁን እንዲህ እያወራን በዚህ ሰዓት አብረን ወደ ቤት ብንሄድ ወይ እየጮኸ ምናምን ነው የምናገኘው። እግሩ ውስጥ በጣም እንደ እሳት electric shock ምናምን አለ። ሁለቱም እግሩ ውስጥ። እግሩ normal ነው ብታየው፣ እግሩ ሰላም ነው፣ ግን ደግሞ መንቀሳቀስ አይችልም። እና በዚህ አጋጣሚ ማስተላለፍ የምፈልገው እኛ አሁን ላይ ያው ጤነኛ ሆነን ስንንቀሳቀስ በስጋ ሰላም ሆነን ሊሆን ይችላል። ግን ደግሞ አያቶቻችን፣ አባቶቻችን፣ ቅድመ አያቶቻችን የእውነት እግዚአብሔርን አምልከዋል ብለን እንድንፈትሽ በዚህ አጋጣሚ ሁላችሁም ፈትሹ እና ትጉ፣ በርቱ። ያው የ father መታመምም እኔን ከብዙ ነገር ወደ ቤተክርስቲያን በብዛት እንድቀርብም እንድበረታም አድርጎኛል። አባታችንም ያው ረጅም ዓመት ነው የታመመው። Already 4 ዓመት በላይ ቤት ውስጥ መሆን ማለት ያው ሰው እየተሸከመው ሽንት በ catheter ነው ምናምን እንደዚህ አይነት ሁኔታ ውስጥ ደርሷልና እና ፈትሹ በደንብ ቤቶቻችሁን፣ ቤተሰቦቻችሁን ጠይቃችሁ አምልኳቸው ከየት ወገን ነበር የሚለውን በደንብ ፈትሻችሁ ትጉ፣ በጸሎት ስገዱ እና ጸበል ቦታዎች በብዛት ተመላለሱ፣ ከእግዚአብሔር ጋር ሁኑ ማለት እፈልጋለሁ። በዚህ አጋጣሚ
እናመሰግናለን። እና ይሄ ትልቅ መልእክት ነው በእውነት ያስተላለፍክልን። ለአባትህም እንግዲህ ፈጣሪ ምሕረቱን ይላክልን።
አሜን።
እንግዲህ እግዚአብሔር ከፈቀደ ያው ፍቃዱ ከሆነ አቅም ካላቸው አባትህን ይዘናቸው እንሄዳለን።
እግዚአብሔር ያክብርልኝ።
በርሜል ቅዱስ ጊዮርጊስ በዚህ አጋጣሚ እኔ ቃል እገባልሃለሁ በዚህ መንገድ።
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ።
ከዛ ውጭ ግን ፈጣሪ ያለው ነው የሚሆነው። አንዳንዴ ቤተሰቦቻችን ለእኛ የሚያወርሱት ውርስ ጥሩ ከሆነ ጥሩ አስተዳደግ ይዘን እናድጋለን። መጥፎ ከሆነ ደግሞ አድጎ እኛን የሚጎዳበት፣ እድገታችንን የሚያቀጭጭበት፣ በሃይማኖታችን እንዳንጠነክር፣ በእምነታችን እንዳንጸና፣ በጸሎት እንዳንበረታ፣ ቤተክርስቲያንን እንድንጠላ፣ እርስ በራስ እንድንጠላላ የሚያደርገን ከራሳችን የምንወርሰው ባዕድ አምልኮት፣ በተለይ ባዕድ አምልኮት ላይ እኔ ብዙ ጊዜ interview አድርጌያለሁ። በእንደዚህ አይነት መልኩ በቃ የቤተሰቦቻቸው ጣጣ ለልጆች ይተርፋልና እንግዲህ ከዚህ በኋላ ለምናፈራው ትውልድ መጨነቅ አለብን። እስካሁን የጠፋው ትውልድ ጠፍቷል። ያለው ደግሞ በንስሐ ወደ ፈጣሪ ተመልሰው ለቀጣይ ትውልድ መልካም ነገርን ማስተላለፍ ብንችል የተሻለ ነው። ውድ ተመልካቾቻችን ከናሂ ጋር እያደረግነው ያለው ቆይታ እጅግ በጣም አስተማሪና አጓጊ የሆነ ምስክርነት ነው። እንግዲህ እናንተም ብዙ እየተማራችሁበት እንደሆነ ባለሙሉ እምነት አለኝ። ከዚህ በመቀጠልም እንግዲህ በቀጣይም ቤተሰቦቻችሁ ለልጆቻችሁ ቤተሰቦች የሆናችሁ ለልጆቻችሁ መጨነቅ አለባችሁ። ልጆቻችሁ የት ነው የሚውሉት? የት ነው የሚያድሩት? እንደገና እናንተስ ለልጆቻችሁ የምታወርሱት ውርስ ምንድን ነው? ወዳልሆነ የአጋንንት ስራ የሚገቡበትም ምክንያት ይሄ ነው። መልካም ናዬ፣ እንግዲህ ድንቅ ትምህርት ነው እያስተማርከን ያለኸው። በዚህ አጋጣሚ በአራተኛ ቀን ነው ኪዳነ ምሕረት የሄድነው።
አዎ ኪዳነ ምሕረት። አዎ።
እንዴት ነበር የኪዳነ ምሕረት ቆይታ?
በጣም እኔ የኪዳነ ምሕረት ቆይታ እኔ ከአይምሮዬ የሚጠፋ አይደለም። እውነት ለመናገር ያው ቦታውም ይለያል።
ቦታውም ይለያል እኮ። ጸጥ ያለ ነው።
አዎ
ደስ ይላል። ለሱባኤም እንደው እዛ በረሃ ላይ የሚያለም አይመስልም። ሰው ራሱን ለማዳመጥም ምርት ገረቡት ቅድስት ኪዳነ ምሕረት ጸበል ተመሳሳይ ነው ጸበሏ።
ተመሳሳይ ነው ጸበሉ። እንግዲህ ያው ብዙም አይርቅም። እኔ በጣም ሩቅ አድርጌ ነበር ያሰብኩት።
12 ኪሎ ሜትር።
12 ኪሎ ሜትር እንግዲህ በጠዋት ነበር የወጣ ነው። በጣም ጉጉት አድሮብኝ ነው የወጣሁት። ከሰውም ሰምቼ ነበር እዛ ካሉ ኪዳነ ምሕረት በጣም ቦታው ያሳዝናል፣ እንደዚህ ደግሞ በቃ ልዩ እንደሆነ ሰምቻለሁ። ያው ከበርሜል ጋር ተመሳሳይ እንደሆነ ግን ደግሞ ቦታው ብዙም ሰው እንደሌለው እንደዚሁ ደግሞ ያው በረሃነቱ ይቀርባል ወደ ድንበር፣ ወደ ሱዳን ድንበር አይደለ? እና ያንንም ሰምቼ ነው የሄድኩት እና በጣም ጉጉት አድሮብኝ ነው የሄድኩት። ያን ቀን እንግዲህ ወገቤን በጣም አሞኝ ተኝቼ ነበርና ቅባ ማለቴ እምነት አድርጌ ትንሽ ለውጥ ነበረው፣ ግን ደግሞ ስሜት አለው ወገቤን። ያ ምክንያት ሙሉ የቤተሰብ ያልኩ ማለት ነው። በጣም ነው ያመመኝ። So ያንን እምነት ተቀብቼ ነበረ። ከዛ ኪዳነ ምሕረት ደረስን። እንግዲህ አንድ ቁጥር ነበር እንደ እጄ ላይ መዘገበው የመጀመሪያ ነው። ቶሎ ነው የደረስኩት። በጣም ጉጉት ስላደረብኝ ቶሎ ደረስኩኝ። ኪዳነ ምሕረት ገብቼ እዛው አዳራሽ አለ። እዛ ጸሎት የኪዳነ ምሕረትን መልካ ኪዳነ ምሕረት ይመስለኛል የኪዳነ ምሕረትን ጸሎት አደረስኩኝና ግማሽ እንደደረስኩኝ ሰው እየገባ እንዳለ ሰማሁኝ። አቋርጬ ነው እንደውም የወጣሁት። በዚህ አጋጣሚ አቋርጬ ገባሁኝ። እንደገባሁኝ ነው እንግዲህ ገና አሰሩኝ። እጄንም እግሬንም አስረው ተሸክመው ያው እኔ ቁጭ ተብሎ ምናምን የምንጸበል ምናምን ነው የመሰለኝ እንደ በርሜል ጊዮርጊስ ቪዲዮ ላይ ባይም ያው ግን ጸበሉ እንትን የሚል ነው የመሰለኝ፣ ግን ደግሞ ማሽተት ነው።
ማሽተት ነው።
ከስር በጣም ደስ የሚል መዓዛ ነው። ቀጥታ ያየሁት መዓዛው እንዲህ ሲወጣ ነው። ገና ዝቅ አድርገው ገና ራሴን ነካ እንዳደረጉኝ ሳብ እንዳደረኩ ነፍሴ ስትወጣ ትታየኛለች። እና እዚህ ጋር ምልክት አለ የሚታይ ከሆነ በጣም ነው የታገልኩት ያን ቀን ማለት ነው። ይሄኛው በሶስተኛ ቀን ጥምቀትና በኪዳነ ምሕረት እንትን ያለው በብዛት በጣም ነው የታገልኩት። እሱ ላይም ረጅም ደቂቃ ነው የወሰደብኝ። ያ በርሜል ጊዮርጊስ የጀመረኝ የታገልኩት ትግል መጣ። ያን ቀን ግን ያው የልጄንና የባለቤቴን ክርስትና ስም ጻፍኩኝ። ግን ያው ደግሞ የሁሉም ዞሮ ዞሮ አለ በውስጤ ጥያቄ እና ያን ቀን ያኛው ራሱ የሜዳ ላይ በጣም የሚታገለኝ ትልቅ ሜዳ ነው። ምን እንደሆነ አላውቅም። የሆነ ጠመዝማዛ ነገር ነው። በጣም እንትን ይለኛል። ከባድ ነው። ገባው በቃ እዛ ላይ ወይኔ በቃ ጉድ ሆንኩኝ ነው ያልኩት። እመቤቴ መጥራት ነው የጀመርኩት። ኪዳነ ምሕረት ድረሽልኝ። ያው ሰዎችም ሲነግሩኝ በጣም እመቤቴን እየጠራ እንዳለ እመቤታችንን እዘክራለሁ። ባለቤቴ ኪዳነ ምሕረትን ከልጅነቷ ጀምሮ ትዘክራለች። በጣም የኪዳነ ምሕረት ወዳጅ ናት። የልጄን ደግሞ ክርስትና ስሙ በመድኃኔዓለም እምነት ወልደ መድኅን ስለሆነ የመድኃኔዓለምን ከልጅነቱ ጀምሮ እንዘክርለታለን እና በቃ መድኃኔዓለም ኪዳነ ምሕረት እርጂኝ። በቃ በጣም ነፍሴ በጣም ተጨነቀች። እዛ በቃ ውጥንቅጥ ውስጥ ገባሁኝ። እንደውም ቆምኩኝና ደስ እንዳለ አድርገኝ እኔ እመቤቴን እጠራለሁ ብዬ እመቤቴ መጥራት ጀመርኩ። እመቤቴ ድረሽልኝ በቃ በጣም በቃ መጮህ ጀመርኩ። እንደ ጮኩኝ አጭር ነው እንትኑ ሰዓቱ እንግዲህ ግን ደግሞ እኔ ሰዎች already እየተነሱ እያለ ነው እንትን ያልኩት። በጣም ያ ጠመዝማዛው እንትን አለ። ታገልኩኝ። እመቤቴን እየጠራ በሙሉ ኃይሌ ነፍሴ በጣም ትታገላለች። በቃ እመቤታችንን እየጠራች ከዛ እመቤቴን አሁን እኔ በቃላት እንዲህ ብዬ መግለጽ አልችልም። በጣም ደካማ ነኝ፣ በጣም በኃጢአት የቆሸሽኩ ነኝ እና ለእኔ አይገባኝም ብዬ ነው የማስበው። እና ፊት ለፊት ያ ትግል ያንን ትግል እንዲህ ምንጭቅ አድርጋልኝ እንዲህ እየታገልኩ እጄም የሆነ ነፍሴ የታገለች ይሰማኛል። እና እሱ ያ ትግል ከላይ ላይ ግፍፍ አለና እመቤቴን ፊት ለፊት ኪዳነ ምሕረት እጇን ዘርግታ መድኃኔዓለም አንድ ላይ ሆኖ ከኋላዋ መድኃኔዓለም ክውን ያልኩት እመቤቴን። አሁን ይሄ በእኔ አንደበት የሚነገርም የሚገለጽም አይደለም። እውነት ለመናገር እኔ እንደ ጥፋት ነው ይህንን የምቆጥረው፣ ግን ደግሞ በቃ አላመንኩኝም። እንዴት ብዬ ልመን? ያ ትግል እንዲህ ምንጭቅ አረገችልኝና ያ ነገር እንዲህ ከእጄ እንትን ሲል አያለው እንዲጨፍኜ ፊት ለፊት ላይ መጡ። ከዛ አይኔን ከፍቼም ሳይ ፊት ለፊት ላይ አስተናጋጆች ወደዚህ ወደዛ ይላሉ። ኪዳነ ምሕረት እጇን ዘርግታ መድኃኔዓለም በቃ በጣም ነው የሚያምረው። ጸጉሩ እንዲህ በቃ የወረደ በጥቁር የስዕለ አድኅኖ ላይ አሁን ወደ ላይ አይኑን አድርጎ መድኃኔዓለም ያለው ሳይሆን ፊት ለፊት እያየ ጸጉሩ ጥቁር ነው። በቃ ፊት ለፊት ሆኖ ከእሷ ኋላ እንዲህ ከጎን በኩል እንዲህ አሁን ኪዳነ ምሕረት ከፊት እጇን እንዲህ ዘርግታ ሆና እሱ ደግሞ እንዲህ ከጎኗ በኩል ሆኖ እንዲህ በቃ ግማሽ ፊቱ እንዲህ እየታየ ፊት ለፊት እዛ አይኔን ጨፈንኩኝ። አሁንም ላምን አልችልም። እሺ ኪዳነ ምሕረት አባቴን ማሪልኝ እላለሁ። እንደዛ ሆኜ ማለት ነው። በጣም ጭንቅ ነው እንግዲህ ይሄ በእኔ የሚሆን ነገር አይደለም። ከአይምሮዬም በላይ ሆኗል። በቃልም እንዲህ ብዬ ልገልጸው አልችልም። በጣም በቃ ያን ቀን በጣም ከባድ ለቅሶ ነው ያለቀስኩት። እንደኔ ኃጢአት እንደኔ በደል እንደዚህ ይህን ያህል የእግዚአብሔር ምሕረት ሳይ በቃ ምን ያህል እግዚአብሔር ቸር እንደሆነ፣ መድኃኔዓለም ምን ያህል ቸር እንደሆነ፣ ኪዳነ ምሕረት ምን ያህል ደግ እናት እንደሆነች፣ ምን ያህል ስለኛ ቃል ኪዳንን የተቀበለች፣ ስለኛ ምን ያህል የምታለቅስ እንደሆነ ነው ያየሁትና በቃ ላምን አልቻልኩም። አይኔን ጨፈንኩኝ። አሁንም አሉ እዛው ይሄ ዙሪያው አረንጓዴ ቢጫ ቀይ ያለው 1 ሜትር ምናምን አይደለ የታጠረው እሱ ላይ ነው። እና በጣም ደነገጥኩ። ከአይምሮዬ በላይ ሆነ። አስተናጋጆች ወደዛ ወደዚህ ይላሉ፣ አሁንም አሉ። አይኔን ጨፈንኩ አሉ፣ ስከፍትም አሉ። ታስሬ ማለት ነው። እንዲህ ምንጭቅ እጄን ሳረግ በቃ እዚሁ እንዲሁ እንደጨፈንኩኝ ፊት ለፊቴ ላይ እንትን አሉ እና አይኔንም ጨፍኜም ስከፍትም አሉ። ከዛ ከአይምሮዬ በላይ ሆነ። በቃ እሺ አባቴንም ማሪልኝ ነው ያልኩት ያን ቀን። አባቴን ማሪልኝ አልኩኝ። በቃ ከዛ እምባዬ ነው መፍሰስ የጀመረው። እምባዬ እንትን እያለ ለባበስኩኝ። ከዛ በኋላ ላምን አልቻልኩም ከአይምሮዬ በላይ ስለሆነ። ከዛ እስቲ አስተናጋጁ በኩል እንደው ገባ ብዬ ልብሴን እንደለበስኩ ግድግዳው ላይ ድንገት ስዕለ አድኅኖ ተሰቅሎ ይሆን እንዴ ብዬ ነው check ያደረኩት። እግዚአብሔርን ላምን አልቻልኩም።
ከእምነት በላይ ሆነብህ።
ከእምነት በላይ ሆነብኝ፣ ከበደኝ፣ መቆጣጠር የሆነ ከበደኝ። ከዛ ማልቀስ ነው የጀመርኩት። እምባዬ መውረድ ጀመረ። በቃ ምን ያህል እግዚአብሔር ቸር እንደሆነ እና ምን ያህል ደግና ቸር አባት እንዳለን፣ ከኛ በላይ የሚያስብልን፣ እኛ ለስጋዊ ሕይወታችን እንሮጣለን እንጂ ከስጋዊ በላይ ደግሞ ዋናው ነፍሳችን እንደሆነ እንድናቅ፣ ይህን ቦታ ኃጢአት ሁሉ እኩል እንደሆነ፣ የኃጢአት ትንሽ ትልቅ እንደሌለው፣ ውሸትና ዝሙት እኩል እንደሆነ፣ እዛ ቦታ ላይ ከስር የተጻፈው ያየሁት አትዋሽ የሚል አለ ፊት ለፊት ላይ እና ሌሎች ጽሁፎችም አይቻለሁ። ነፍሴ ናት ያየችው። ውሸትና ዝሙት ተመሳሳይ እንደሆነ፣ የዘሞተና የዋሸ፣ ሐሜት ያማና ወደ ዝሙት ወደ ተለያይ ወደ ስርቆት የሄደ ተመሳሳይ እንደሆነ፣ የኃጢአት ትንሽ እንደሌለው፣ እግዚአብሔር ይችን የፈጠራትን ነፍስ በምን በየሰከንዱ እንደሚያያት፣ የምናረጋትን ነገር ሁሉ በእሱ ቁጥጥር ውስጥ እንደሆነ ነው የተረዳሁት። በዛ ሰዓት ለእኔ ከአይምሮ በላይ ነው። በቃ እያለቀስኩኝ ገብቼ ኪዳነ ምሕረትን ውስጥ ጋለ ቤት አለ እዛ በቃ እሱን ጸልዬ በቃ እምባዬን ልቆጣጠር አልቻልኩም። ደስታ በአንድ በኩል አለ፣ በአንድ በኩል እንዴት ለእኔ አሁን እውነት ለመናገር ይሄ ከአይምሮ በላይ ነው። ብዙ ጊዜ አሁን አባቶች ብዙ ጊዜ ይህንን እንትን በርሜል ጊዮርጊስ፣ ስለ በርሜል ጊዮርጊስ አባቶች ብዙ ጊዜ ይናገራሉ። እኔ አባቶች ወዶ አይደለም፣ እኔ አባቶችንም ልወቅስ አልችልም። ምክንያቱም ይሄ ከአይምሮ በላይ ነው። በየትኛው ጽድቅ ስራችን፣ በየትኛው ጥሩ ምግባራችን እንግዲህ እመቤታችንን አየን ምናምን። እኔ ራሱ አሁን ይሄ ለምናገረው እግዚአብሔር ይቅር ይበለኝ። ምክንያቱም የትኛውም የጽድቅ ስራ ስለሌለኝ፣ አባቶችም ይህንን እያዩ ያሉ የሚከታተሉ ይኖራሉ። ይቅር በሉን አባቶቻችን። ትውልድ መዳን ስላለበት ያየነውን ደግሞ መመስከር አለብን።
ግዴታ ነው።
እኔ እመቤቴ በምታውቀው ይህንን ያየሁትን ነው፣ ስለሚገባኝ አይደለም።
ግን ደግሞ ቸር ስለሆነ እግዚአብሔር ቸርነቱን በእኔ በኩል ምን ያህል ቸር እንደሆነ፣ እኛ ትንሽ በጠየቅነውና በለመንነው ጊዜ ምን ያህል ለእኛ ቅርብ እንደሆነ ያንን ሊያሳይ ነው እንጂ እውነት ለመናገር የትኛውም የጽድቅ ስራ ኖሮብን አይደለምና እውነት ስለ በርሜል ቅዱስ ጊዮርጊስ ከጥሩ ነገር ምንም አይነት መጥፎ ነገር የሚወራ ነገር እንዲኖር አልፈልግም። እኔ ማንም አጠገቤ ስለ በርሜል ጊዮርጊስ መጥፎ ነገር እንዲያወራ አልፈልግም። ባለፈው live ቲክቶክ ላይ ገብቼ እንደዚሁ ከስር ማይሆን ነገሮችን እየጻፉ አይቼ ነበረ። ስለ በርሜል ጊዮርጊስ እኔ እያወራው በቃ አስማት ነው ምናምን። እኔ ሰው እንዴት ይህን ያህል ሰው ይታለላል? እንዴትስ የመናፍስት መጫወቻ ይሆናል? እንዴትስ አትነቁም? እውነት ሰው መንቃት አለበት እና እውነተኛ ክርስቲያንም መሆን አለብን። ቢያንስ እኛ ወደ እውነተኛ ክርስቲያን አልሆንም ብዬ ነው የማስበው። ገና ልንሆን እየሞከርን ያለንን እና ክርስትናችን የእውነት እንዲሆን በቃ መታገል አለብን። አንዳንዴ አይተንም መፍረድ አለብን ብዬ አምናለሁ። ያላያችሁ እንዲህ ዝም ብላችሁ የምትፈርዱ ሄዳችሁ እዩ መንፈስ ቅዱስ ቦታው ላይ እንዳለ፣ ምን ያህል እግዚአብሔር ቸር እንደሆነ፣ ምን ያህል እንደሚወደን፣ ምን ያህል እችን ነፍስ አንዷን ነፍስ ምን ያህል እግዚአብሔር በቃ እንደሚፈልጋት፣ እንዳትጠፋ ምን ያህል እንደሚጠነቀቅልን ለእኛ ይህንን ቦታ ስጦታ አድርጎ ስለሰጠን እባካችሁ ቦታውን በክፉ ነገር እንትን አናርግ። ቦታው የተቀደሰ ነው። ሰው ስላወራም ስላላወራም የሚቀንስ ነገር የለውም እና ግን ደግሞ በቃ ቦታውን እናክብረው። እውነት ዓለም ላይ እንደዚህ አይነት መዳኛ ቦታ የለም። የትም ቦታ ቢኬድ አንድ እኔ አሁን ከዚህ ቦታ በላይ ጸበል ቦታ የትም እንደዚህ አይነት መዳኛ፣ ሁሉም ጸበል ያድናል፣ ይፈውሳል። ሁሉም ጸበል መንፈስ ቅዱስ አለበት። ግን ደግሞ ይህንን እግዚአብሔር መርጦ ለእኛ ለዚህ ትውልድ፣ ለጠፋነው ትውልድ፣ በዚህ በጫት በተለያየ ሱስ ለጠፋነው ትውልድ፣ እንግዲህ ሁላችንም እኔም በድያለሁ፣ በጫቱም በመጠጡም በሁሉም በደላችን አልቆመም። ግን ደግሞ ለዚህ ትውልድ የመጣ ስጦታ ነውና እባካችሁ እንጠብቀው። ይሄ ከአይምሮ በላይ ነው። ያላየ ሰው ይህንን ሊያምን አይችልም። እኔ አሁን ማን ያምነኛል? ይሄንን ያየ ሰው ነው አይደለ?
ቦታው ላይ የሄደ ሰው።
ቦታው ላይ የሄደ ሰው እንጂ አሁን የኔን ስነ ምግባር አይተው፣ የኔን ባህሪ፣ የኔን ክፉ ስራ አይተው ማን ነው የሚያምነኝ? ማንም ሊያምን አይችልም። ምናልባት አንተ ሄደህ ያየኸው ልታምን ትችላለህ። እና እናክብረው ቦታውን። ቅዱስ ጊዮርጊስ ሰማዕት ሆኖ ይህንን በቃል ኪዳን እንግዲህ ተቀብሎ ይህንን እንግዲህ ለእኛ የተሰጠ ነውና ሁሉንም ያደረግ መድኃኔዓለም ነውና እናክብረው። መድኃኔዓለም የሰጠን ስጦታ ብዬ ነው የማስበው።
ትልቅ መልእክት ነው በእውነት እየተናገርክልን ያለው። ቦታውም ከቃላት በላይ ነው። በትክክልም እኛም ደግመን ደጋግመን ደግመን ደጋግመን እናወራዋለን በሚዲያ። ሰዎች ቅዠት የሚመስላቸው ሰዎች አሉ። ሁለተኛ ነገር ደግሞ አንዳንዶቹ ደግሞ ቦታው ላይ በእርግጥ ለሚዲያ ማውጣት ያለብንና ማውጣት የሌለብን ነገሮች አሉ። ሲነገርህ መልእክት እዛ ቦታ ላይ የሚነገሩ መልእክቶች ይኖራሉ። የምታያቸው መንፈስ ቅዱስ እዛ ቦታ ላይ ያለው ተሰውረ የምታያቸው ነገሮች ይኖራሉ። አንተና ፈጣሪ ብቻ የምትተዋወቁበት ራሱን የቻለ ሚስጥር አለ። ያ ለሚዲያ አይወጣም። ከዛ ውጭ ግን ቦታው ላይ ስለ ቦታው ድንቅ ስራ መናገር፣ ስለ ቦታው ድንቅ ስራ መመስከር ቦታውን ሊያስተች አይገባም ነበር። በይበልጥ ሰው ጓጉቶ ሊመጣ ነው እንጂ መሆን ያለበት የነበረበት ማለት ነው። እንግዲህ ይህንን ምስክርነት በየጊዜው በሚዲያችን የምናስተላልፈው ምስክርነት ሰዎች እየሰሙ እያዩ ነው የሚመጡት። በእርግጠኝነት አንተም ወደዚህ ቦታ ስትመጣ የብዙ ሰዎች ድህነት፣ የብዙ ሰዎች ጥያቄ የአንተም ጥያቄ ነበረ። የእነሱ ሰዎች ጥያቄ ሲመለስ ለምንድን ነው የኔን ጥያቄ ፈጣሪ እዚህ ቦታ ላይ ሂጄ የማይመልስልኝ ብለህ በልብህ ሁል ጊዜ ሱባኤ እስከ መግባት ደረጃ ደርሰህ ፈጣሪን ተማጸንከው፣ ሄድክ። እዚህ ቦታም ይህንን የመሳሰለ ድንቅ ተአምር ቅዱስ ጊዮርጊስም እናታችን ቅድስት ኪዳነ ምሕረትም ይህንን ተአምር አሳይታለች እና ተመልካቾቻችንም እንግዲህ ወደዚህ ቦታ መምጣት እየናፈቁ ቦታው ላይ እንግዲህ መድረስ እየፈለጉ ሀሳብ ያላቸው ሰማዕቱ ቅዱስ ጊዮርጊስ ለደጁ ያብቃችሁ ነው የምንላቸው ሁሉንም። መልካም ናሂዬ፣ እንደው የመጨረሻ ቀን ጥምቀቶችህን እናንሳና ወደ ሌሎች ሀሳቦች ደግሞ እንሄዳለን። እንዴት ነበር የመጨረሻ ቀን ጥምቀቶች እና ከመጨረሻ ቀን ጥምቀቶች አያይዘህ በጣም የተለየ ቀን የምትለው የተደነክበት ቦታው ላይ መቼም ቦታውን መርገጥ በራሱ ይደንቃል፣ ያስገርማል። ያችን ቦታ መርገጥ በራሱ ማለት ነው። ስትጠመቅ ደግሞ ሌላ ተአምር ነው። ጸበል ውስጥ ስትገባ ሌላ ተአምር ነው።
ከጸበሉ ስትወጣ ሌላ ተአምር ነው። ውለህ ደግሞ እምነቱን ስትቀባ ሌላ ተአምር። በእውነት እኔ በጣም የሚገርመኝ ማለት ነው። ምክንያቱም ሰው በጣም ከፍተኛ የራስ ምታት ታሞ ይወጣል ከጸበል። እምነቱን ሲቀባ እምነቱ ደግሞ ሌላ ነገር ነው የሚፈጥርለት። እኛ ጸበል ወደ ውጭ ሀገር ልከን አገር ውስጥም ላሉ ሰዎች ቢሮ እያመጣን እምነትና ጸበል የሰጠናቸው ሰዎች ብዙ ተአምር ያዩ፣ የተፈወሱ፣ የዳኑ ሰዎች አሉና እስኪ ይህንንም አያይዘህ እስቲ ግለጽልኝ። እንዴት ነበረ የመጨረሻ ቀን ጥምቀትህና ለየት ያለ ቀኖችስ የቶቹ ቀናቶች ነበሩ?
አዎ እንግዲህ ኪዳነ ምሕረት የሄድኩበት ምርት ደለቦ ቅድስት ኪዳነ ምሕረት የሄድኩበት ለእኔ ከሁሉም በላይ ትልቁ ቀን ነው። ያው ሌሎችም ቅዱስ ጊዮርጊስ የተጠመቅኳቸው ሁሉም ልዩ ናቸው ከአይምሮ በላይ። አሁን የመጀመሪያው ቀን ለእኔ በጣም ከአይምሮ በላይ ነው። በሕይወቴ መሰወር ምን እንደሆነ ነፍሴ ከስጋ ተለይታ አይቼ አላውቅም። ይሄ የመጀመሪያው ተአምር ነው። የሰው ልጅ ከስጋው ነፍስ ስትወጣ ማየት ማለት ከአይምሮ በላይ ነው። ለእኔ የመጀመሪያው ቀን በጣም አስደንጋጭም በጣም እግዚአብሔርን ነፍሴ እግዚአብሔርን መፍራት እንዳለባት፣ ምን ያህል እመቤታችን ቅርባችን እንደሆነች፣ ነፍስ ምን ያህል እመቤታችን እንደምትፈልጋት፣ በእመቤታችን በኩል ብዙ መልካም ነገሮች ለሕይወታችን እንደሚመጡ ያየሁበት፣ ለእኛ እመቤታችን ያው ኢትዮጵያን የአስራት ሀገር ወስዳለች፣ የአስራት ሀገር አድርጋ ተቀብላለች እና እመቤታችን ለሁላችን እናት ናት። እውነት ለመናገር የግድ ኦርቶዶክስ ስለሆንን ብቻ አይደለም፣ ለሁሉም እናት ናት። ግን ደግሞ ሁሌም ትፈልጋለች እችን ነፍስ፣ ሁሌም ትጠብቃለች እንድትመለስ ወደ መድኃኔዓለም ወደ ክርስቶስ እንድትመለስ እመቤታችን ሁሌም ትፈልጋለች እና የተረዳሁት እኔ በጣም ትልቁ ምለው እንግዲህ የመጀመሪያ ቀን እንደዚህ ያን ማየቴ፣ ያንን ታምር ቅዱስ ጊዮርጊስ በደጁ ማሳየቱ ለእኔ ትልቅ ታምር ነው። እንግዲህ እዚህ ደግሞ ጊዮርጊስ የጀመርኩትን ደግሞ ምርት ደለቦ ደግሞ ሄጄ ኪዳነ ምሕረት ደግሞ ምን ያህል ሩሩ እንደሆነች፣ ምን ያህል የሰውን እንባ እንደምታብስ፣ ምን ያህል ለነፍሳችን እንደምታዝን ያየሁበት ነው። ምን ያህል ቅርባችን እንደሆነች እመቤታችን በቃ ፍቅሯን ያሳየችበት ነው እና እነዚህ ቀናቶች ለእኔ ድንቅ ናቸው። ግን ደግሞ ሁሉንም ቀን በጣም ነው የምወዳቸው። በተጨማሪ ደግሞ ረጅም ጊዜ ወገቤን ህመም ነበረው። ያን ቀን የቤተሰብ ጽፌ ከገባው በኋላ ያንን እምነት ተከታታይ ተቀባሁት። ያ ወገብ ህመም አሁን ትቶኛል። በዚህ አጋጣሚ የለም፣ ወገቤ ያመኝ ነበረ። ረጅም ጊዜ ያመኝ ነበር። ወገቤ ላይ ስሜት አለው። የሆነ ጊዜ ስራ እየሰራው መኪና ነካ አድርጎኝ ነበር ወገቤን እንደዚሁ እና በቃ ብዙ ጊዜ ሞክሬ ነበረ፣ ሊሻለኝ አልቻለም ነበር። አሁን ግን ፔኑ የለም፣ ወገቤ ላይ ምንም አይነት ስሜት የለም። ከዛ በኋላ እግዚአብሔር ይመስገን። ይሄ ሁሉ እንግዲህ በታምረኛው በርሜል ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ ያደረገልኝ ተአምር ነውና ሁላችሁም ሂዱ። እውነት ለመናገር አዎ በቃ ፈውስን አግኝቼበታለሁ።
በጣም ደስ ይላል።
እና ያው የመጨረሻዎቹ ቀናቶችም እንደዚሁ በቃ ጉጉት ነበረብኝ። ያው ኪዳነ ምሕረት እዛ ያንን ስላየው ያው ሰው በራሱ ነው አይደለም የሚለካው። ዛሬም ደግሞ እንደዚህ ጥሩ በቃ የሚገርም ነገር አያለው ብዬ ነው የምገባው። ዕለት በዕለት አዲስ ነው እና ያን ቀንም ገባሁኝ። I think ከኪዳነ ምሕረት መጥቼ በቃ በጣም ጥሩ ለማየት ነበር እንትን ያልኩት፣ ግን ልሰወር አልቻልኩም። ያን ቀን ስለ የሆነ ድንጋጤው አለ፣ ነፍሴ ግን ልትወጣ አልቻለችም። ያን ቀን ትንሽ ትግል ነበረ። ግን ደግሞ ሰዎች በጣም ብዙ ሰዎች ከጎኔ የነበሩት በጣም ብዙ ተአምር ተደርጎላቸዋል። በጣም ብዙ አብረውኝ የተጠመቁ፣ በጣም ብዙ የተፈወሱ አይቻለሁ። በጣም ብዙ በቃ በጣም ጩኸት ነበረ፣ ፍርሃት ነበረ እና ቀን በቀን ጸበሉ አዲስ ነው የሚባለው ለዚህ ነው። አሁን ዛሬ እኔ እንዲህ እንዲህ ያለው ብዬ ገብቼ አይደለም ማየው፣ በቃ እግዚአብሔር የፈቀደልኝን ነው። እኔ ግን በቃ ዛሬ ይህንን ባይ፣ በቃ ዛሬ ይህንን ኪዳነ ምሕረት አይቻለሁ፣ ዛሬ ደግሞ ይህን ባይ ብዬ ነበር የገባሁት። እግዚአብሔር በፈቀደው መልኩ ያን ቀን አልተሰወርኩም። ድንገት ዳር ላይ ነበርኩኝ። እንደዛ አለቀ። እንግዲህ የቀረው የመጨረሻው ጥምቀት ነው አይደለ? የመጨረሻው ጥምቀትም እንደዚሁ ፍርሃት ነበር። በጣም እንግዲህ እየፈራው ነበር የገባሁት። ምክንያቱም ያን ቀን ስላልተሰወርኩ አሁን መጀመሪያ በርሜሉ አጠገብ መግባት አለብኝ ብዬ ነበር የሄድኩት። እንግዲህ በርሜሉ አጠገብ ታሰርኩኝ። ፊት ለፊት ላይ አራት ሰው ይመስለኛል ፊት ለፊት የመጀመሪያ በርሜሉን ተደግፌ የመጀመሪያው ነኝ። በጣም ነው ደስ ያለኝ በጣም። እና ሁሉም ታሰሩ። በቃ ያ መዓዛ መጣ፣ ጸበሉ እንደመጣ መዓዛው ነካኝ። በቃ አልቆየውም፣ ቶሎ ነው የተሰወርኩት። እኔ ወደ ስድስቱን ቀን ሙሉ ተሰውሬያለሁ። አንድ ቀን ነው እሱንም በቃ ነፍሱ ግቢ ነፍሱ ውጪ የሆነ እንትን ያለኝ እንጂ ወደ 6 ቀን ሙሉ ተሰውሬያለሁ። እና ያን ቀን እንግዲህ የመጨረሻው ቀን ተመልሼ መሄድ እንዳለብኝ ለእኔ መልእክት የተሰጠኝ ቀን ነው።
ያ የሶስተኛ ቀን የነበረው ትግል ድጋሚ ነው የመጣው። ያው በቃ የመጨረሻ ጊዮርጊስ መርቀህ እንድትሸኘኝ እፈልጋለሁ ብዬ ነበር የገባሁት። ያ የቤተሰብም ጥያቄ አለ፣ ሁሌም የአባቴ በጸሎቴ ውስጥ የአባቴ አለና አሁንም ጥያቄ ምልክት እንዳለን በጣም ትልቅ ትግል ነው። አሁንም ትልቅ ሜዳ ውስጥ ነው። ብርሃን አለው፣ ትልቅ ብርሃን አለው። እመቤታችንን ነው በጣም እንትን ምለው ወደዛ ትግል ገባው። ወይኔ አሁንም ወደዚህ ገባው ትላለች ነፍሴ። በቃ በጣም ጮኋለሁ፣ ይታገለኛል፣ ላሸንፈው አልቻልኩም። እመቤቴን ጠራለው፣ ማያቋርጥ እመቤታችንን በጣም ነፍሴ እየጠራች ያ ነገር ግን እየታገለኝ ነፍሴ ወደ ስጋ የተመለሰ በጣም ከባድ ቀን ነበረ። ያ ቀን የመጨረሻው ማራዘምም እንዳለብኝ የተሰማኝ ቀን ነው። ግን ነገሮች ስላልተመቹ ነው እንጂ አሁንም ሌላ እንግዲህ ያልተመለሱ እንትኖች ብዙ መትጋት እንዳለብኝ፣ ብዙ ነገሮችን ማስተካከል እንዳለብኝ ለእኔ እንደ መልእክት እንዳለ አሁንም ያው የቤተሰብ ጥያቄ አንድ ላይ ይዤም ስለገባሁኝ በእነሱም በኩል ብዙ መትጋት እንዳለብኝ፣ ቤተሰብም ብዙ መትጋት እንዳለበት ለእኔ መልእክት ነው የሆነው። ግን ያን ቀን ወገቤን አላመመኝም። ትንሽ ራስ ምታት ነገር ነበረ። እሱም እንግዲህ ብዙም አልቆየም፣ ተሻለኛ ማለት ያው ወገቤን ያኔ እንትን ያለውን እንግዲህ እመቤታችን ያንን አርቃልኛለች ማለት ነው። ከወገቤ ላይ አንስተዋለች ማለት ነው። በጣም ወገቤን አሞኝ ነበር የሶስተኛ ቀን ጥምቀት። ኪዳነ ምሕረት ያንን ከወገቤ መንጭቃ አንስተዋለች ማለት ነው። እግዚአብሔር ይመስገን። እና አሁንም ለእኔ መልእክት እዛ ቦታ በዚህ ብቻ ማብቃት እንደሌለብኝ፣ ማራዘም እንደሌለብኝ። አሁን አንተ ስንት ጊዜ ነው የቆየኸው?
ብዙ ጊዜ።
ብዙ ጊዜ አይደለም? እኔም ብዙ በጣም ረጅም ጊዜ ነው። እንግዲህ እኛ አንድ ሳምንት 10 ቀን ማለት ነው። በ7 ቀን ውስጥ 7 ጥምቀት ነው። እንግዲህ ያ የአያቶቻችን በደል በዚች በ7 ቀን ውስጥ እንግዲህ ሙሉ እርግፍ ብሎ የሚወጣ አይደለም። ትግል ያስፈልጋል፣ ጾም ጸሎት ያስፈልጋል። እዛው ቦታ ላይ ረጅም ጊዜ መቆየት እንዳለብኝ ነው የተሰማኝ። ረጅም ጊዜም ሳይሆን ትንሽ ማራዘም እንደነበረብኝ ነው የተሰማኝ። ምክንያቱም አሁን ያኔ ታገለኝ፣ በነጋታው ኪዳነ ምሕረት ያንን ከመድኃኔዓለም ጋር አነሱልኝ። እንደገና ደግሞ ትግሉ ያው የቤተሰብ ጥያቄም ስለነበረ ለእኔ አሁንም የቤት ስራ እንደሆነ መበርታት እንዳለብኝ፣ በስጋ እስከኖርኩኝ ድረስ more ነፍሴን ማስደሰት እንዳለብኝ እና መበርታት እንዳለብኝ ነው። በቃ ለእኔ የቤት ስራ ነው የተሰጠኝ ብዬ ነው እኔ ማምነው የዛን ቀን የመጨረሻ ቀኑን ማለት ነው።
ያንን ጥያቄ ይዘህ ወደ ቤት መጣህ ማለት ነው።
አዎ አዎ።
ምን አይነት ባህሪ ነው ግን ያለህ አሁን? ማለት ናሂ ምን አይነት ሰው ነው የሚባል እንደው ከዚህ ቀደም እንደው አስቸጋሪ ባህሪዎች ነበሩ፣ ጥሩ ያልሆኑ ለቤተክርስቲያን ያልቀረበ ባህሪ ነበረ፣ ተፈጥሮ እንዴት ነው ተመልካቾች?
አዎ፣ እኔ በዚህ አጋጣሚ የሰማዕቷ የቅድስት አርሴማ ልጅ ነኝ። እመቤታችን ቀጥሎ በጣም ብዙ ነገርን አድርጋልኛለች። በቤቷ ብዙ ጊዜ ሱባኤ ይዣለሁ የዛሬ 4 ዓመት 5 ዓመት እና በጣም ብዙ ነገር ነበረብኝ። ያው ስለ ዲጄ ነበርኩኝ። ያ ማለት ጭፈራ ቤት አስጨፍር ነበረ። ዲጄ ማለት ሙዚቃ የሚከፍት ምን በጣም ትልቅ እርኩሰት ያለበት ያው ከዛ ከመጠጡ ምን በኋላ ብዙ ነገር ነው የሚሰራው እንግዲህ።
ጊዮርጊስ ጊዮርጊስ።
እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን።
ተርቢኖስ መንፈሳዊ የጉዞ ማህበር ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል በዚህ የገና በዓል ወቅት ታላቅ የበረከት መንፈሳዊ ጉዞ አዘጋጅቶ እነሆ ይላችኋል።
መነሻችን ታህሳስ 26፣ መመለሻችን ጥር 5።
January 4 መነሻ፣ January 13 መመለሻ።
ተርቢኖስ መንፈሳዊ የጉዞ ማህበር።
ወደ ዝሙት ወደ ተለያዩ ነገሮች ይኬዳል። እዛው ጭፈራ ቤት ሲኮን ማለት ነው። እንደዛ አይነት ህይወት ነበረብኝ የዛሬ ከ4 ዓመት ከ5 ዓመት በፊት። More ለኃጢአት የቀረበ ህይወት፣ ኃጢአት በቃ የኃጢአት ህይወት፣ የርኩሰት ህይወት ነበረኝ። በቤቷ ሱባኤ ይዤ ያው የመጠጥም እንደዚህ ደግሞ ጭፈራ ቤት ሲኮን ደግሞ ለብዙ ኃጢአቶች ያጋልጣል። ለውሸት፣ ለሐሜት፣ ለስርቆት፣ ለዝሙት፣ ለተለያዩ ነገሮች ለዛ በቃ እዛ ውስጥ የነበረ ህይወት ነበረኝ። ግን ያው ሰማዕቷ ጋር ሄጄ ሱባኤ ይዤ ብዙ ነገሮቼን ቀይራልኛለች። ሰማዕቷ በብዙ ደርሳልኛለች። ረጅም ዓመት ወደ 10 ዓመት የሚያመኝ ህመም ነበረና የይርጋለሟ ንግስት እንግዲህ ብዙ ጊዜ ላለው የይርጋለሟ ንግስት ከዛ በሽታም ከነዚህ ኃጢአቶችም እንድወጣ፣ ወደ ንስሐ እንድቀርብ፣ ወደ ቤተ ክርስቲያን እንድቀርብ፣ እንደዚህ ደግሞ በቤቷ በቅዱስ ቁርባን ሞሽራኛለች። እና እግዚአብሔር ይመስገን ከዛ ህይወት ወጥቼ አሁን ላይ ደግሞ more ወደ እግዚአብሔር ለመቅረብ በፈለግኩበት ጊዜ እንግዲህ ቅዱስ ጊዮርጊስ ደግሞ ነው የጠራኝና እነዛን ልማዶች ያው ትቻቸዋለሁ። ሰማዕቷ ነቅላልኛለች። ያ ነገር በፍጹም ወደ እኔ ህይወት አይመጣም። እና አሁን ደግሞ ቅዱስ ጊዮርጊስ ጋር ሄጄ ያየሁት ምንድን ነው? በህይወታችን ኃጢአት ትንሽ ትልቅ እንደሌለው፣ ነፍሳችን እግዚአብሔርን ብቻ እንደምትፈልግ፣ ያው እግዚአብሔር ለስጋችንም ያስባል፣ ግን ደግሞ ከስጋ ደግሞ በላይ ለነፍሳችን መስራት እንዳለብን፣ ብዙ መልካም ነገሮች መስራት እንዳለብን፣ ከውሸት ይልቅ ወደ እውነት፣ ከኃጢአት ይልቅ ወደ ጽድቅ መሄድ እንዳለብን ተምሬበታለሁ። በፍጹም ወደ ኃጢአት ተመልሼ መግባት እንደሌለብኝ ራሴን ያ የቅዱስ ጊዮርጊስ ያሳለፍኳቸው ነገሮች መጥተው ቅዱስ ጊዮርጊስ ኃጢአት ገና ሀሳቡ ሲመጣ ያ ነገር እንዲያቆሙ አየኸኝ። እዛ ቦታ ረግጦ ወደ ኃጢአት፣ ወደ እርኩሰት፣ ወደ ዝሙት የሚመለስ ሰው እኔ እንጃ ያ ሰው መጨረሻው ምን እንደሚሆን እግዚአብሔር እሱ መልካሙን ነገር ያድርግለት። ትንሽ ከባድ ነው። ያንን የጽድቅ ቦታ፣ ያን ቦታ፣ ያን ደጅ የተቀደሰ ቦታ ረግጦ ይህንን ሁሉ ታምራት አይቶ ወደኋላ መመለስ ትንሽ ይከብዳል። እና እግዚአብሔር ደግሞ በዚሁ ጸንተን እንድንኖር ይርዳን። ዋናው ያ ነገር ነው፣ መጽናቱ ነው፣ መጨረሻችን ሲያምር ነውና ያንን ተረድቻለሁ። የኃጢአት ከዚህ በፊት ያው ከአንዱ ኃጢአት አንዱ ኃጢአት ብዙም እንትን የሆነ ሳስበው የሚበላለጥብኝ ይመስለኛል። ለምሳሌ ውሸትንና ዝሙት፣ በፍጹም ዝሙት በጣም ትልቅ ነገር፣ በጣም ትልቅ ኃጢአት ነው ብዬ ነው የማስበው። ግን ውሸትን እንደ ቀልድ ዋሽ ነበረ። አያይ ግን ደግሞ በፍጹም ውሸትና ሌሎች ኃጢአቶች በቃ የምናወዳደራቸው አይደሉም። በቃ እኩል በቃ እግዚአብሔር ሕግን ሰጥቶናል አይደለ? እነዛን ተግብረን መኖር እና ደግሞ እውነተኛ ክርስቲያን መሆን እንዳለብን። እውነተኛ ክርስቲያን ማለት አሁን የእግዚአብሔርን ቃል የሚጠብቅ፣ የሚጾም፣ የሚሰግድ፣ እግዚአብሔርን አባቱ እንደሆነ አስቦ የሚጸልይ፣ የሚሰግድ። ሰባት የስግደት ሰዓታት አሉን አይደለ? አንተገብረውም። እኔ አሁን አልተገብረውም። ያው እግዚአብሔር በፈቀደው አንዱን ወይ ሁለቱን ወይ አንዴ ልጸልይ እችላለሁ። በቀን ወይ ሁለቴ ልጸልይ እችላለሁ። ግን ደግሞ 7 ጊዜ እንድንጸልይ እንድንሰግድ እንግዲህ ለክርስቲያኖች በተለይ ተሰጥቶናል። እውነተኛ ክርስቲያን መሆን አለብን። ወደ ቅዱስ ቁርባን ምንቀርብ ቅዱስ ቁርባን የእድሜ ልዩነት እንደማይገድበው ሁላችንም ክርስቶስ ስጋውና ደሙን እንግዲህ እንድንቀበል ክርስቶስ እንግዲህ የሰጠን ነውና ቃሉን አክብረን የእሱን ትእዛዝ ጠብቀን በንጽህና ወደ ቅዱስ ቁርባን መቅረብ እንዳለብን። አንዳንዶች እድሜ ገና ነው ትንሽ ቆይቼ ልቁረብ የሚሉ አሉ። አብዛኞቹ አሁን ከኔም ቤተሰብ ጨምሮ ትንሽ በቃ እንቆይ ምናምን የሚባል ነገር አለ። ግን ደግሞ የክርስቶስ ስጋ ደግሞ ሁሌ እንድንቀበል እግዚአብሔር ያው ስንጸልይም የዕለት እንጀራችን ስጠን ነው አይደለ? እንግዲህ የዕለት እንጀራ ማለት ያው የምንመገበው ስጋዊ ምግብ እንዳለ ሆኖ ደግሞ የክርስቶስ ስጋውም ነውና ወደዛ ህይወትም መጠጋት እንዳለብን፣ እውነተኛ ክርስቲያን ሳንሆን መሞት እንደሌለብን፣ እውነተኛ ክርስቲያን ስንሆን ነፍሳችን እግዚአብሔርን ሁሌ ታመሰግናለች፣ ከኃጢአት ትርቃለች፣ ከክፉ ስራዎች ትርቃለች። So በመጨረሻ መንግስተ ሰማያትን እንድንወርስ ማለት ነው። ሁላችንም መንግስተ ሰማያትን መውረስ አለብን ብዬ አስባለሁ። የአዳም ዘር የተባለ ሁሉ ወደ ሲኦል ባይገባ ደስታዬ ነው። ሁሉም ይሄን ነገር ክርስትናን አጣጥሞ መንግስተ ሰማያትን ቢወርስ ደስታዬ ነው። እና ይህንን መልእክቴን በዚህ አጋጣሚ ማስተላለፍ ፈልጋለሁ። እውነተኛ ክርስቲያን እንሆን፣ እኔን ጨምሮ። አልሆንም፣ እየታገልን ነው። እግዚአብሔር ደግሞ አጠንክሮን እውነተኛ ክርስቲያን እንድንሆን ፍላጎቴ ነው።
መልካም። እንደ በዚህ አጋጣሚ እንግዲህ መልእክትህን ካስተላለፍክልን አያይዘህ ደግሞ አመስግን የምትፈልገው አካል ካለህ አመስግን፣ ቀር የምትለው ሀሳብም ካለ ያንን መልእክት ልቀበልህና ፕሮግራማችንን እንዝጋው።
እሺ፣ በጣም አመሰግናለሁ። በመጀመሪያ ልዑል እግዚአብሔር ይህንን ጊዜና ይህንን ሰዓት ፈቅዶ ለደጁ ላደረሰን ለመለሰን መድኃኔዓለም ክብሩ ይስፋልን። እግዚአብሔር ይመስገን። እንግዲህ ቁጭ ብዬም እንትን ማለት ማመስገን የለብኝም። እግዚአብሔር እንግዲህ ይመስገን፣ የሚያኖረን እሱ ነውና እሱ ይመስገን። በመቀጠል እንግዲህ ምኞቴ እንዲሳካ ብዙ ጊዜ በጸሎት እንግዲህ ጠይቄያለሁና ሁሌም በሕይወቴ ያለች እመቤቴ እንግዲህ ስሟን ጠርቼም አልጠግብም።
አመስግነናትም እንግዲህ አንጠግብምና ወላዲተ አምላክን አመሰግናለሁ። ሰማዕቷ ቅድስት አርሴማም በቃ በሕይወቴ በብዙ ታጠነክረኛለች። የእሷም የሰማዕትነት ለእኛ ለክርስትናችን መሰረት ይሆናል ብዬ አስባለሁ። ነቷ ክርስቶስን ምን ያህል እንደምትወደው ፍቅሯን እንግዲህ ያሳየችበት ነውና እና ሰማዕቷንም በዚህ አጋጣሚ አመሰግናለሁ። በመቀጠል ባለቤቴ እንግዲህ ፈቅዳልኝ፣ ከምንም በላይ ፈቅዳ ቦታውን በረከቱን እንድወስድ ስላደረገች፣ ባለቤቴንም ልጄን ይዛ አንድ ላይ ስለጠበቀችኝ በጣም አመሰግናለሁ። እናንተም ደግሞ ስደውል እንግዲህ በመልካም መስተንግዶ ተቀብላችሁ የደሞዝ ሰዓቴ ባይደርስም እናንተ የምታስቡት የነፍስ ነውና ተቀብላችሁ መዝግባችሁኝ ስለወሰዳችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከሁሉም በላይ ደግሞ መመስገን ያለባቸው አገልጋዮች እዛ ያሉት አንተን ጨምሮ የተርቢኖስ የጉዞ ማህበር አባላት እውነት ከቃል በላይ ናቸው። የሰው ልጅ ዋናው ትህትና ነው። ክርስቶስ ትህትናውን አሳይቶናልና እናንተ ደግሞ በትህትና ሁሉንም እያስተናገዳችሁ እዛው ጸበል ቦታ ደግሞ ያሉት ስንወድቅ ስንነሳ እየተሸከሙ እንግዲህ በጣም ከባባድ ትላልቅ ሰውነታችን የገዘፈንን ስጋችን በጣም ትልቅ ነውና እየተሸከሙ ደከመኝ ሰለቸኝ ሳይሉ በቃ ከአይምሮ በላይ ነው አገልግሎታቸውና እውነት እግዚአብሔር ያበርታችሁ። እናንተ የያዛችሁት የጽድቅ መንገድ ነውና ከጽድቅ መንገድ ጋር እንግዲህ መድኃኔዓለም አለና መድኃኔዓለም ያበርታችሁ። በጣም አመሰግናለሁ። በተጨማሪ ደግሞ ጣና ቂርቆስ ባህር ዳር ከመጣን በኋላ ከበርሜል ጊዮርጊስ በኋላ በጣም ድንቅ ቦታ ወስዳችሁናል። በጀልባ የ3 ሰዓት ጉዞ ተጉዘን ጣና ቂርቆስ ደሴቱ ላይ እንግዲህ እመቤታችን 3 ወር ከ10 ቀን ያረፈችበትን ቦታ ጎብኝተናል። ቅዱስ ያሬድ ድጓውን፣ እንደዚሁ ደግሞ ካባውን የቅዱስ ያሬድ መስቀሉን፣ መልአኩ የሰጠውን መስቀል እና በጣም ድንቅ ቦታ ተሳልመናል፣ በረከቱን ወስደናል እና ከልብ እናመሰግናችኋለን። ያንን የተባረከ ቦታም ስላሳያችሁን ስላስጎበኛችሁንም ከልብ እናመሰግናለን። እግዚአብሔር ያክብርልኝ። በዚህ አጋጣሚ እንግዲህ የኔ ተከታዮች ተርቢኖስ ሚዲያን subscribe አድርጉ። መንፈሳዊ ሚዲያ ነው፣ ለብዙዎች የሚተርፍ፣ ብዙዎችን እንግዲህ ወደ በርሜል ጊዮርጊስ ደከመኝ ሰለቸኝ ሳይሉ አንድ ላይ እየወሰዱ እንዲጸበሉ ፈውስን የስጋም የነፍስን ፈውስ እንዲያገኙ እያደረጉ ነው እና ተርቢኖስ ሚዲያን ደግፉ፣ በተለያየ መልኩ ደግፉ። አሜሪካ ያላችሁ በተለያየ መንገድ ደግፉ። እንግዲህ እኔ 1000 subscribe ቃል ገብቻለሁ። ከዛ በላይ ብችሉ 10,000 እኔ ጋር ያላችሁ 200,000 ብትሄዱ ደስ ይለኛል። እንግዲህ ተርቢኖስ ሚዲያን subscribe፣ like፣ share እያደረጋችሁ ቤተሰቡ ነው። እንደዚሁ ደግሞ በአጠቃላይ ጨርሻለሁ። መምህር ተስፋዬም አብሮን ነው የተጓዘው። መምህሬ ነው፣ በጣም ማከብረው፣ ብዙ ትምህርት የሚያስተምረን መምህራችን ነው። ከእሱ ጋር ያሉ አብረን የተጓዝን በጣም ብዙ ነን። እንግዲህ ሙሉ ማህበራቱ ወደ 400 ምናምን ነን አይደለ? ሁሉንም አመሰግናለሁ። በጣም መልካም ጊዜ ነበረን። እንግዲህ በድጋሚ ለመሄድ በጣም ጉጉት አድሮብኛል። እግዚአብሔር ፈቅዶ መሄድ በጣም እመኛለሁ እና ሰለሞን አንተንም እንግዲህ የተርቢኖስ መንፈሳዊ ጉዞ ማህበር ዋና መስራች ነህና እግዚአብሔር እንግዲህ ከዚህ በላይ እንድሰራ ጥበቡን፣ ሞገሱን፣ ትህትናውንም ሳይቀንስ በዚሁ መድኃኔዓለም እንግዲህ ሁሉ ነገር ይስጥ፣ ብርታቱን ጉልበቱን ይስጥ። ቀላል አይደለም እውነት ለመናገር ያን ሁሉ ሰው ማስተዳደር ማለት የእግዚአብሔር መንፈስ ቅዱስ ካልሆነ በሰው አቅም ይሆን አይደለም እና እኔ መመረቅ አልችልም። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
መልካም እና ይሄ እንግዲህ አንተም ጥሪያችንን አክብረህ ለዚህ ታላቅ ምስክርነት እዚህ ቦታ ስለተገኘልን በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን። አንተንም ቤተሰቦችንም ፈጣሪ ይባርክልህ ነው የምንለው። እንግዲህ የታመመው አባታችንንም ፈውስን ምሕረትን ይላክልን አባታችንም። ተመልካቾቻችን ከወንድማችን ናይ ጋር የነበረን ድንቅ ምስክርነት እንደዚህ ባለ መልኩ ተጠናቋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን። በድጋሚ ተርቢኖስ ሚዲያን like፣ share፣ subscribe በማድረግ ቤተሰብነታችሁን አሳዩን። መልካም ጊዜ፣ መልካም ቆይታ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንኳን ለ2017 ዓመተ ምህረት የልደት በዓል በሰላም አደረሳችሁ አደረሰን።
ጊዮርጊስ ጊዮርጊስ ጊዮርጊስ።
እነሆ ተርቢኖስ መንፈሳዊ የጉዞ ማህበር በዚህ የልደት በዓል ወቅት ታላቅ መንፈሳዊ የበረከት ጉዞ ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅቶ እነሆ ይላችኋል። የገናን በዓል በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት ከሚገኙ ጸበልተኞች ጋር አብረን በጋራ በረከት እያገኘን እናሳልፍ ይለናል። በቆይታችንም ጸበሉን ተጠምቀን በረከት አግኝተን በዛ ቦታ ላይ ያዘኑትን አጽናንተን የተቸገሩትን ረድተን በጸበሉም ከቤተሰብ ተነጥለው ፈጣሪን የሚማጸኑትን በደጁ ያሉትን ድውያንን አይዟችሁ ብለን አጽናንተን የምንመለስበት፣ እኛም ተጨማሪ እጥፍ ድርብ በረከት አግኝተን የምንመለስበት ታላቅ መንፈሳዊ ጉዞ አዘጋጅተናል። ታኅሳስ 26 መነሻ፣ ጥር 5 መመለሻ፣ January 4 መነሻ፣ January 13 መመለሻ።